እስራኤል ከቀናት በፊት ወይም ደግሞ ትላንት በተለይም ኢራን ወደ እስራኤል ያስወነጨፈቻቸው የባላስቲክ ሚሳይሎችን ተከትሎ እስራኤል የአጸፋዊ ምላሽ ለመውሰድ እየዛተች እንደመሆኑ መጠን በርካታ ሀገራት ስጋታቸውን እየገለጡ ነው የሚገኙት። ከዛ በፊት ግን በተለይም ያው ኢራን ያስወነጨፈቻቸው በርካታ ሚሳይሎች በእስራኤል ላይ ምን ጉዳት አደረሰ የሚለው ለበርካቶች መነጋገሪያ ነበረ። በእርግጥ የእስራኤል የተወነጨፉ ከኢራን በኩል የተወነጨፉ ሚሳይሎችን በርካቶችን ማክሸፏ የሚታወስ ነው። ይሁንና ምንም እንኳን እስራኤል በርካቶችን ያከሸፈች ቢሆንም ጉዳቶች ግን እንደተስተናገዱ እንደዚሁ አሁን አሁን እየወጡ ያሉ መረጃዎች ያሳያሉ። ከነዚህም መካከል በኢራን በተወነጨፉ ሚሳይሎች የደረሱ ጉዳቶች ሲመላከቱ በተለይም በእስራኤል ባሉ የጦር ካምፖች ላይ ጉዳቶች እንደደረሱ አንስተዋል። በዚያ በካምፖቹ ያሉ የቢሮዎችና እንዲሁም ደግሞ የጥገና ማዕከላት ስለመውደማቸው እንደዚሁ እየተነገረ ነው የሚገኘው። ከዛ ባለፈም ደግሞ አንዳንድ የአስፓልት መንገዶች ላይም እንደዚሁ የመጎርጎድና የተለያዩ አደጋዎች እንደዚሁ ስለመከሰታቸው ተሰምቷል። ይሄ የሚሳኤል ውርጅብኝ በተለይም ወደ 200 የሚጠጉ ሚሳኤሎች ናቸው እንግዲህ ከኢራን በኩል ተወንጭፈዋል የተባሉት በእስራኤል ላይ። ይሄ የሚሳኤል እንግዲህ አብዛኞቹ የመክሸፍ ቢችሉም አንዳንዶቹ ደግሞ እንደዚሁ ጉዳት አድርሰዋል። በተለይ ደግሞ የወደቁባቸው አካባቢዎች ላይ ምናልባትም የሰዎች የሚኖሩባቸው አካባቢዎች ቢሆን ከፍተኛ ሊሆን እንደሚችል ጉዳቱም እንደዚሁ እየተመላከተ ነው። እንዲሁ ከፍተኛ የሆኑ ትልልቅ ተቋማት አቅራቢያም እንደዚሁ ስለመውደቃቸው ሚሳይሎቹ እንደዚሁ ተነግሯልና በተለይም ደግሞ የሞሳድ ዋና መስሪያ ቤት ከሱ በቅርብ ርቀት ላይ እንደዚሁ ሚሳይሎቹ ስለመውደቃቸው፣ ከዛ ባለፈም ደግሞ እንግዲህ በርካታ የአየር የጦር ጄቶች ይገኛሉ ተብሎ በሚነሳበት የጦር ካምፕ አካባቢም ላይ እነዚህ ጥቃቶች መሰንዘራቸውና መድረሳቸው ምንም እንኳን ጉዳት ደርሷል አልደረሰም የሚለው በግልጽ መረጃዎች የወጡ ባይሆኑም ግን በተለያየ አካባቢዎች ላይ ሚሳይሎች የተወሰኑ ሚሳይሎች ጉዳት ስለማድረሳቸው የወጡ ያሉ መረጃዎች ያሳያሉ ማለት ነው። ከዚሁ ጋር ተያይዞ እንግዲህ ኢራን የወሰደችውን የሚሳይል ጥቃት ተከትሎ እስራኤል አጸፋዊ ምላሽ ወስዳለሁ ብላ ስትዝት እንደነበረ እናስታውሳለን። አሁን ደግሞ እንግዲህ የእስራኤል ባወጣችው መግለጫ ወይም ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባሰሙት ሀሳብ በተለይም ለኢራን ቀጣይ አጸፋዊ ምላሽ የሚሆነው መሰረተ ልማቶቿን ማውደም ነው የሚል ሀሳብ ሰንዝረዋል ማለት ነው። ይሄ ደግሞ ከመሰረተ ልማቶች ውስጥ ይገኛሉ ከተባሉት አንዱ የነዳጅ ማውጫ ስፍራዎች እንዲሁም ደግሞ በተለይ የኒኩለር ማብላያ ጣቢያዎች እነዚህ target ወይም ደግሞ ኢላማዎች እንደሆኑ እስራኤል ገልጻለች። ይሄ ደግሞ ለበርካታ ሀገራት ስጋትን ፈጥሯል። በተለይ የዚህ የኒኩለር ማብላያ አካባቢዎችን ወይም ደግሞ ስፍራዎችን አወድማለሁ ማለቷ ከባድ የሆነ አደጋ ሊያስከትል ይችላል በሚል ስጋቶች እየተነሱ ነው የሚገኙት። እስራኤል ግን እነዚህ እንግዲህ ለኢራን ለወሰደችው እርምጃ አጸፋዊ ምላሿ ይሄ ነው መሆን የሚችለውና የሚገባውን በሚል በእስራኤል በኩል ከውሳኔ ላይ ስለመድረሱ እየተሰማ ነው የሚገኘው። ይሄም በተለይም ኢራን የኒኩለር ማብላያ ስፍራዎች በጥቃት ከደረሰባቸው ደግሞ አደጋው ሊከፋ እንደሚችል፣ ከዛ ደግሞ ምናልባት ወዴት ሊያመራ እንደሚችል ይሄ ሁናቴ ከባድ እንደሆነም እንደዚሁ በርካታ ሀገራት እየገለጹ ነው የሚገኙት ማለት ነው። ስለዚህ የእስራኤል ቀጣይ አጸፋዊ ምላሽ በመቼ ይሆናል፣ መቼ ነው እስራኤል አጸፋዊ ምላሹን የምትወስደው የሚለው በግልጽ ባይቀመጥም ነገር ግን ኢላማዎች ብላ ያስቀመጠቻቸውን ይፋ አድርጋለች። እነዚህም ኢላማዎች እንግዲህ በዋናነት እነዚህ መሰረተ ልማቶች የተባሉት ናቸው። አንድም ደግሞ እነዚህ በተለይም የኒኩለር ማብላያ ጣቢያዎችና እንዲሁም ደግሞ የነዳጅ ማውጫ ስፍራዎች ለኢራን ምን ምን ማለት እንደሆነ ይታወቃል። በተለይም ከነዳጅ ጋር ተያይዞ የዓለም ሶስተኛዋ ሀገር እንደሆነች ይታወቃል ነዳጅ በማቅረብና ይሄ የነዳጅ ማብላያን በእስራኤል ጥቃት የሚፈጸምበት ከሆነ ደግሞ የሀገሪቱን ኢኮኖሚያዊ አደጋ ውስጥ ከመክተቱም ባለፈ በዓለም ላይም ከነዳጅ አቅርቦት ጋር ተያይዞ ከፍተኛ ጉዳት ሊያደርስ ይችላል በሚል በርካታ ተንታኞች ስጋታቸውን እየገለጡ ነው የሚገኙት። ለዚህ ግን ሀገራት እስራኤል እንደዚህ አይነት አጸፋዊ ምላሽ እንዳትወስድ በርካቶች እያስጠነቀቁ ነው የሚገኙት። በዋናነት ደግሞ የአሜሪካው ፕሬዚዳንት ጆ ባይደን ይገኙበታል። እሳቸው ይህ እስራኤል ወስዷል ያለችው አጸፋዊ እርምጃ እንዳይካሄድ ወይም ደግሞ እስራኤል እንደዚህ አይነት አጸፋዊ እርምጃ እንዳትወስድ ማስጠንቀቃቸውም እየተሰማ ነው የሚገኘው። የአሜሪካው ፕሬዚዳንት ጆ ባይደን በተለይም ለጋዜጠኞች በሰጡት ምላሽ እንደዚህ አይነት አጸፋዊ ምላሽ ተገቢነት ያለው አይደለም፣ አሜሪካ ደግሞ ለዚህ ፈቃደኛ አትሆንም ሲሉ አሰምተዋል። ነገር ግን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ባደረግነው ንግግር እስራኤል ለኢራን አጸፋዊ ምላሽ መውሰድ ያለባት ምን እንደሆነ ተነጋግረናል ሲሉም ተናግረዋል። ለዚህ ግን ምን አይነት አጸፋዊ ምላሽ እንድትወስድ አሜሪካ እንደምትፈልግ በግልጽ አላስቀመጡም። አሜሪካ ግን የእስራኤልን ኢላማዎች ብላ ያስቀመጠቻቸውን በተለይም የኒውክሌር ማብላያ ጣቢያዎችን ወስዳለሁ ማለቷን እንደማትፈቅድና እንደማትፈልግ፣ አደጋውም የከፋ እንደሆነ እንደዚሁ አሜሪካ ማስጠንቀቋን እንደዚሁ እሳቸው ተናግረዋል። ነገር ግን እስራኤል በደረሰባት የኢራን የሚሳኤል ጥቃት የመከላከልና እንደዚሁም ደግሞ አጸፋዊ ምላሽ የመውሰድ መብት አላትና ለዛ ደግሞ ምን አይነት አጸፋዊ ምላሽ መውሰድ እንዳለባት መነጋገራቸውን አስቀምጠዋል። ያው የአጸፋዊ ምላሹ በግልጽ የተቀመጠ ነገር ባይሆንም ማለት ነው። ነገር ግን እስራኤል የአሜሪካን ወይም ደግሞ የጆ ባይደንን ማስጠንቀቂያ ወይም ደግሞ ሀሳብ ተቀብላ ያሰበችውን ኢላማዎች target ከማድረግ ወይም ደግሞ ኢላማ ከማድረግ ትቆጠብ ይሆን፣ ሌሎች አማራጮችን ትወስድ ይሆን የሚለው አሁንም መነጋገሪያ ነው። በእስራኤል በኩል የተያዙ ኢላማዎች አሉ። በአሜሪካ በኩል እነዛ ኢላማዎች ተቀባይነት የላቸውም። በዋናነት ደግሞ የኒውክሌር ማብላያ ጣቢያዎችን እመታለሁ ማለቷ በአሜሪካ በኩል ተቀባይነት እንደሌለው እየተነገረ ይገኛል ማለት ነው። ስለዚህ አሁን ባለው ሁኔታ በቀጣይ እንግዲህ በተለይ የቀጠናው ውጥረት ከፍተኛ እንደሆነ ይታወቃል። ከትላንት በስቲያ የኢራን የወሰደችው በርካታ የሚሳኤል ጥቃቶችን ተከትሎ ቀጠናው ወደ ከፋለት ስጋት ውስጥ መግባቱ ይታወቃል እና ለዚህ ደግሞ በርካታ ሀገራት እንግዲህ እየተነጋገሩበት ይገኛሉ ማለት ነው።